ሰላም ዶክተርስ ኢትዮጵያ፣ የእኔ ጥያቄ አይኔ ያቃጥለኛል፣ especially TV እና ሞባይል ስጠቀም ሁለቱንም ቲቪም ሞባይልም brightness ኡን ብቀንሰውም ያቃጥለኛል። ስለዚህ ለዚህ መፍትሄ ብትነግሩኝ ነው ያለችው። ምናልባት ባለፈው ሳምንት ይህንን ጥያቄ ለመመለስ ሞክሬያለሁ። አይናቸውን የሚያቃጥላቸው ሰዎች በተለይ ከአይን ድርቀት ጋር ተያይዞ በጣም ሰፊ መረጃ አቅርቤያለሁ። ቤተል ያንን ቪዲዮ እንደገና ድጋሚ ማየት ይኖርብሻል ማለት ነው። ምክንያቱም እዛ ላይ ስለ አይን ድርቀት፣ በተለይ የአይን ድርቀት የሚያጋጥማቸው ሰዎች የ IT፣ የባንክ ሰራተኞች፣ ብዙ የሚያነቡ ተማሪዎች፣ ቴሌቪዥን ላይ ብዙ ደግሞ የሚጠቀሙ፣ በተለይ ረዥም movie ዎችን የሚያዩ ሰዎች ያው አይናቸውን ያቃጥላቸዋል ከድርቀት ጋር ተያይዞ ማለት ነው። አይናችን ይደርቃል በነገራችን ላይ። እና እንዲደርቅ ከሚያደርገው ነገር ውስጥ አንዱ ይሄ እንባ መቀነስ ሊሆን ይችላል። እንባ መቀነስ ሳይሆን የተሰራው እንባ ደግሞ በደንብ አለመዳረስ። ስለዚህ ያ የሚያዳርሰው፣ እያጠበ የሚያዳርሰው blinking ነው እና blink ስናደርግ አይናችን እያረሰረሰው ወይም እያጠበው ወይም ደግሞ እያለሰለሰው ነው። እና አንዳንድ ተግባራት፣ አንዳንድ ነገሮች በጣም በትልቅ concentration ተመስጠን ስንሰራ ይሄ ነገር ይገደባል እና ለድርቀት ያጋልጣል ማለት ነው። ስለዚህ ረዥም ሰዓት የሚያነቡ ሰዎች፣ እንደገና ለምሳሌ የባንክ ሰራተኞች በተቻለ መጠን ራሳቸውን የተወሰነ ሰዓት ላይ ማሳረፍ ያስፈልጋል። እንደውም አንድ recommend የሚደረገው በዚህ በአይን ሐኪሞች በተሰራ ጥናት ማለት ነው፣ 20 20 20 ብለን የምንጠራው በየ20 ደቂቃው ለ20 ሰከንድ፣ በጣም ቀላል ነገር ነው፣ ሊደረግ የሚችል ነው። 20 ሜትር ያለን ነገር ማየት በጣም relax ያደርጋል አይንን። አይናችን በነገራችን ላይ ቅርብን ነገር ስናይ፣ አሁን እኔ እያነበብኩላችሁ ነው ለእናንተ ጥያቄያችሁን ስመልስ፣ ቅርብ ነገር ስናይ ብዙ ነገሮችን ነው energy የሚጠይቅ ነገር ነው። Energy የማይጠይቀው ርቀት ማየት ነው። ስለዚህ በየ20 ደቂቃው ለ20 ሰከንድ 20 ሜትር ያለን ነገር ማየት relax ያደርገዋል። አይናችንንም blink ለማድረግ ይረዳናል ማለት ነው። እና blinking ኡ ሲገደብ ድርቀት ያመጣል፣ ማቃጠል ይመጣል። እና አይናችን ሲደርቅ ምልክት ነው የሚያሳየው። አንድ ሰው አይኑ ሲደርቅበት ድርቅ ድርቅ አይልም። ምን ያደርገዋል? አይኑ የማቃጠል ስሜት በተለይ ስንጨፍነው ያቃጠል። ተቃራኒውም ይሆናል። በነገራችን ላይ አይናችን ሲደርቅ ያነባል። ለምን? ያው እንግዲህ coordinated ስለሆነ አይኔ ደርቋል ብሎ ሲነግረው እንባ የሚሰራው እጢ ብዙ ያመነጫል ማለት ነው። ያ የመነጨው እንባ እንግዲህ ይዝረከረክና ወደ ውጭ ይፈሳል። ስለዚህ ድርቀት ያለባቸው ሰዎች እንዲያውም ተቃራኒውን እንባ በጣም የመውረድ ምልክት ያሳያል። ስለዚህ እንግዲህ ይሄ ድጋሜ ስለሆነ የጥያቄ ምናልባት የባለፈውን ቪዲዮችንን ማየት ይቻላል ማለት ነው። ተመልካቾቻችን በቆይታችን እንደተደሰታችሁ ተስፋ አድርጋለሁኝ። በዩቲዩብ ቻናላችን፣ በቴሌግራም እንዲሁም በፌስቡክ የእኛም ፕሮግራም መከታተል ትችላላችሁ። ጥያቄዎቻችሁን ማቅረብ ትችላላችሁ። Subscribe፣ like እያደረጋችሁ join ብታደርጉን miss ያደረጋችሁትን ቪዲዮዎች መከታተል ትችላላችሁ ማለት ነው። የእናንተን ጥያቄ ደግሞ በሙያው ባሉ ሰዎች እንመልሳለን። ወደፊትም ሰፋ ባለ መልኩ የእናንተን ጥያቄ ለመመለስ ቃል ከወዲሁ እንገባለን። እስከ ሳምንት፣ መልካም ሳምንት።